እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ከረማችሁ አድማጭ ተመልካቾቼ። ይህ እንዳሻው ይናገር ዳምጤ የሚደመጥበት፣ ትዝብቱ፣ ሀሳቡ የሚንሸራሸርበት ገጽ ነው። እንግዲህ በትላንትናው ዕለት ዶክተር አብይ ምን አይነት አሳፋሪ ንግግር እንደተናገረ ሰምታችኋል። ግብፅና ሱዳን ሰላም ይሁኑ፣ ህዝቦቿ በሰላም ውለው ይደሩ የሚል ማበረታቻ፣ ከእኛም ጋር ሰላም ሁኑ የሚል የሰላም ጥሪ ነው ያስተላለፈው። እንግዲህ ይህ ምን አይነት አሳፋሪ እንደሆነ ተመልከቱ። መሆን የነበረበት መልእክት ምንድን ነው? እኚህ ህዝቦች በተለይ በተለይ ያቺ መሰሪዋ ግብጽ ማናት? ለኢትዮጵያ ለቅድስቲቱ ሀገራችን ምን ስትሰራ ሰነበተች? ከግጭቶቻችን ከሁከቶቻችን ጀርባ አልነበረችም? የአሸባሪ ህወሓት ትጥቅና ስንቅ አቀባይ ከአሜሪካ ጋር አብራ ሀገራችንን ከዓለም ለመነጠል ምን ያህል ነው የደከመችው? ጀዋርን ማን ነው ፋይናንስ ሲያደርግ የቆየው? ቤንሻንጉል ውስጥ ያ ሁሉ የወገናችን ደም የፈሰሰው በማን ጠንሳሽነት ነው? ወይ ብቅ ብላ ወንድ ልጅ ካሏት ፊት ለፊት አትገጥመን ይቺ ሰይጣን መሰሪ ግብጽ። እናም እኔ ሰላም ልመኝላት አልችልም በጭራሽ። ዶክተር አብይም ይህን ማለቱ ሆን ብሎ እኔን ለማበሳጨት መሆኑ ግልጽ ነው። የኢትዮጵያ ሀገሬ ህዝቦች እንድታውቁልኝ የምፈልገው ነገር ቢኖር በፍጹም በጭራሽ አይታሰብም የግብፅን ሰላም እንደማልፈልግ ነው እስከ መጨረሻው። ይህን አስምሩልኝ። ይህ ሊሆን አይችልም። እሷ ሴራ ስትጎነጉን የኢትዮጵያን ደም ካልፈሰሰ ሰላም የለኝም ብላ ተማምላ ለዛም ስትሰራ ይሄ የመጀመሪያዋ ነው አይደለም፣ ዘመናትን ያስቆጠረ ነው። አትሞኝ የሀገሬ ህዝብ፣ አትሞኝ፣ አትጃጃልብን። መሪያችን ጠቅላይ ሚኒስትር ይኸው ስንት ክፍለ ዘመን ለአያሌ ዘመናት መርዛ እንደያዘችን ነው። ከእናንተ አልደበቃችሁም። አያቴ፣ ኧረ ቅድመ አያቴ ቅማንት፣ ከዛም በፊት የነበረው አባቴ ይህን ግድብ ሊሰራ ቢሞክር አቅም አነሰው። እኔ ደርሼለት ቢሆን እንኳ ምህንድስናውን አጥንቼ ረዳው ነበር። አልተቻለም፣ አልሆነም። ታዲያ ምን ይሁን ነው የምትለው? ዘንድሮ አይኗ ቀላ። የራሷ ባልሆነ ነገር ለምን ትለማላችሁ? ለምን ትበለጸጋላችሁ? ያው ሌላ ምንም ምንም ይህ ነው የሚባል ምክንያት የላትም። ለምን ትበለጽጋላችሁ? ለምን ትሻሻላላችሁ ነው። ይታያችሁ እስቲ በእግዚአብሔር እስካሁኑ አልበቃ ብሎ ዘላለም ስናክ የሀገር ውራ ሆነን እንድንኖር ትፈልጋለች። ታዲያ ይቺ ሰይጣን ናት እንጂ ሌላ ምንድን ናት? እና ግብጽ በኢትዮጵያ ጥቁር መዝገብ ውስጥ መስፈር ያለባት ጠላት ናት። ጥቁር ቁጥር አንድ ጠላት ወግድ በቃ ልንላት የሚገባ ምንድን ነው? ዲፕሎማሲ ምናምን አያስፈልግም። እናም ንግግሬን ሳጠቃለው የሱዳን ይቆየኝ፣ ግድ የለም ግድ የላችሁ በይደር እንለፍ። ትንሽ አወዛጋቢ ነገር አለ። ህዝቦቿ ከእኛ ጋር ሰላም የመፈለግ አዝማሚያ አለ። ከሚጋልቧቸው የውጭ ኃይሎች ቀስ ብለን በጥበብ መነጠልና የራሳችን ማድረግ ነው ከፈቀዱ። ካልፈቀዱም የራሳቸው ጉዳይ፣ ከእኛ ግን አይቀር። ከመሀላት ከመሰላት ማለቴ ነው እኔ እንጂ እኔ እንዳሻው ይናገር ዳምጤ እንደሆነ አይደንቀኝም። እዚህ ጋር ይሁን አበጀ ብዬ በከፊል ልስማማ ከመሪያችን ጋር። ግን ጸቤ ምኑ ላይ ነው?
እንዴት ለግብፅ ሰላም ይመኛል? ለግብፅ ለዚች መሰሪ ወግድ እንዲህ አይነት ሰላም የለም። አስቡት አስቡት እስቲ ግብፅ። እኔ ዳምጤ ልጅ ደስ የሚለኝ ለግብፅ ብጥብጥ ምስቅልቅል መንግስታችን ጠንክሮ እየሰራ ነው ቢለን ነበር። ተከላከልን እንጂ አጸፋችንን አልመለስንም። እንደዛ ቢሆን ነበር ቆሜ የምመርቀው፣ ወንበርህ ይጽና የምለው። ብቻ ይቅርታ አድርጉልኝና ይህ ጠቅላያችን ብዙም አይገባኝም። እኔ እስካሁንም እያልኩት ነው የቆየሁት። አሁንም ደግሞ አለው ብዙ አይገባኝም ብዙ ነገሩ። እንዴት ነው እሱ ከግብፅ አሁን የንግግሬን ማሳረጊያ የማደርገው ያችን ምስር በመርገም ይሆናል እና ሁላችሁም በመስማማት አሜን ትላላችሁ። ሌላ አጠዋ በቃ ሌላ መፍትሄ የለም። ጦራችን ተዘጋጅቶ በተጠንቀቅ ሆኖ እስኪዘምት እንደውም የሚደርሰውንም ብክነት እንግልት ይቀንሳል። እዚህ ሆነን የአበሻ ምላስ መቼስ ጥቁር ነው፣ ጠብ አይልም። ከሀበሻም ደግሞ የኔ ዳምጤ ልጅ እንዳሻው ይናገር እና መሰሪዋ ግብፅ ትውደም፣ ከተሞቿ ወደ ፍርስራሽነት ይቀየሩ፣ ግድቧ ፈንድቶ ያጥለቅልቃት፣ የወንድሞቼ ደም በከንቱ እንደፈሰሰ ፈጣሪያችን የደማችንን ዋጋ ይጠይቃት። አቤት አንተ ኩኩንያም አስቀምጠው ብያለሁ ያንን አረቄ። አዎ ለዚህ ዘመንኛ ጉንፋናችሁ መድኃኒት ከደንበጫ ያስመጣሁት ነው። ይቅርታ ወዳጆቼ፣ ምን ላይ ነበር? አዎ ሌላው እንግዲህ በትላንትናው ዕለት የተፈጸመውን መርዶ ሰምታችኋል። መቼስ እግዚአብሔር ይታረቀን ነው ዘንድሮ። በእውነቱ በጣም በጣም አዝኛለሁ። ወይ ብለማርያም ላይ የተፈጠረውን ማን አለብኝነት አይታችኋል። ሁለት ምዕመናንንም አጥተናል፣ ሰማዕት ሆነዋል። ጥያቄው ይሄ እስከ መቼ ይቀጥላል? ይሄ ስርዓት አልበኝነቱ ነግሶ ማን ነው ግን እንዲህ በከተማችን በሀገራችን እብዶችን ፈቶ ይለቀቃቸው? እስከ መቼስ ነው የሚቀጥለው? ይብቃኝ፣ እኔ እዚህ ላይ ይብቃኝ፣ ራሴ ሞቀ።
ቆዩ ቆዩ፣ አትዘምሩ። በቃ በቃ ይቆዩ። ይበቃል፣ ይበቃል። ቆዩ ሁላችሁም በአራቱ ማዕዘን የምትዘምሩ ቆዩ። እስኪ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የተከበሩ አስተባባሪና አራቱ ጉባኤያት ምስክር መምህር የማዕከላዊ ጎንደር ዞን ሀገረ ስብከት ብርሃኑ ጌቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ኃላፊ።
ምን እያደረጋችሁ ነው? ምን እየሰራችሁ ነው? ዳኝ